አላህ ስብሓነ ወተዓላ በቁርአን ምን ይላል አለ? ያ አዩሃ አለዚነ አመኑ ናም ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ አን ቱሲቡ ቀውመን ቢጀሃለትን ፈቱስቢሑ ዐላ ማ ፈዓልቱም ናዲሚን። እናንተ ሙእሚኖች አንድ ወሬ ይዘው ከመጣ አንዱ ፋሲቅ ማንነቱ ያልታወቀ ፈተሰበቱ ያኒ ፈተበየኑ ያኒ ፈተሰበቱ፣ ረጋ በል፣ ዝም ብለህ አትመነው፣ ነገሩን አጣራ፣ እንደዚህ ሰምቻለሁ ብለህ ሰው እንዳትጎዳ፣ በስህተት የማይደረግ ነገር እንዳታደርግ፣ በስህተት ሰው እንዳትጎዳ፣ ሰው እንዳትገድል፣ ማንኛውም ወሬ ሲመጣልህ ረጋ ብለህ አስብ፣ ጠይቅ እንጂ ወዲያውኑ እርምጃ አትውሰድ ይላል አላህ Subhanahu Wa Ta'ala። በጣም ቆንጆ የሆነው ምክር ነው። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን፣ አንድ የማይታመን ሰው ማንነቱ ያልታወቀ ሰው አንድ ወሬ ይዞ ከመጣ ፈተበየኑ ያኒ ተሰበቱ፣ አረጋግጥ፣ እውነት ነው ይህ ወሬ በል፣ አን ቱሲቡ ቀውመን ቢጀሃለትን፣ አለማወቅ ሰው እንዳትጎዱ፣ አለማወቅ ሰው እንዳትገድል፣ ፈቱስቢሑ ዐላ ማ ፈዓልቱም ናዲሚን። ከዛ በኋላ ነገሩ ካለፈ ብዙ ትጸጸታለህ። ላኪን ሰው ጎድለሃል፣ ሰው ጎዳ፣ ምን ይሆናል? ረጋ በል፣ ቀጥታ ወሬ ሰምቼ ብለህ እንትን አትውሰድ፣ እርምጃ አትውሰድ ይላል። ጠይብ፣ ይህ አያው የወረደው አንድ ሰበብ አለው አሉ፣ አንድ ምክንያት አለው። ወረደ ፊ ሰበብ ንዙሊሃ አነ በኒ ልሙስጠሊቅ፣ በኒ ልሙስጠሊቅ የሚባሉ አንድ ቀቢላ ነበሩ። አሁን ነቢያችን ስ ሰለም አንድ መልእክተኛ ላከላቸው፣ ዘካት ስጡን አለ። ምክንያቱም ነቢያችን ስ ሰለም በመላው አገር እየላኩ የአመቱ ዘካት ይሰበስቡና ከዛ ለፍቆራዎቹ ይሰጡ ነበር። አሁን አንዱ ተላከና ዘካት ለመሰብሰብ ብሎ ሲሄድ በመንገዱ ማአድር ምን እንደመጣበት አላቅም፣ ከመንገድ ተመለሰ። ተመልሶ ለነቢያችን ምን አላቸው? እነዚህ ቀቢላ በኒ ልሙስጠሊቅ የሚባሉ እኮ ዘካት አንሰጥም ብሎ ለጦርነት እየተዘጋጁ ነው አላቸው። هذا فاسق፣ ለጦርነት እየተዘጋጁ ነው እና ዘካት አንሰጥም ብለዋል ብሎ ለነቢያችን ነገራቸው። ነቢያችን በጣም ተናደዱ። እንዴት ዘካት አይሰጡም? ደግሞ ምን አጠፋን ነው አሁን ከኛ ጦርነት የሚከፍቱ አሉና ሰይድና ኻሊድ ብን ልወሊድ የጦር መሪ ነው፣ ትልቅ የጦር መሪ፣ ተዘጋጅ አሉት። ወታደሮቹ ይዘህ ተዘጋጅ፣ ወደዚህ በኒ ልሙስጠሊቅ የተባለው ቀቢላ ልትሄድ ነው፣ ጦርነት ልትከፍት ነው አሉት። እሺ ብሎ እየተዘጋጀ የበኒ ልሙስጠሊቅ፣ በኒ ልሙስጠሊቅ ጥሩ ሰዎች ናቸው። አለቃቸው መጣ። አለቃቸው ዘካት ይዞ መጣ። ፈቃለ ያ ረሱላላህ፣ ምን ነው ያንተ መልእክተኛ እየጠበቅን ዘገየህን እኮ፣ ይህ ዘካት ነው ብሎ ሰጣቸው። እንዴ የኔ መልእክተኛ እኮ ወደ እናንተ መጣና ዘካት አንሰጥም ጦርነት ነው የምንከፍተው ብላችሁ አልነገራችሁም? እረ አልመጣም፣ መልእክተኛ የሚባል አልመጣንም አለ። ለካ ነቢያችን አወቁ፣ ይህ ሰውዬ ዋሽቶ ነው እንደዚህ ያለው። አሁን ምን አሉ? ኻሊድ እብን ልወሊድ ሄዶ ጦርነት ቢከፍት ኖሮ ስንት ሩህ ያጠፋ ነበር፣ ስንት ሰው ስንት ደም ይከሰከስ ነበር። በምን? በነቢያችን ውሳኔ። ነቢያችን አላወቁም። ስላላወቁት ቶሎ እርምጃ ወሰዱ። ኻሊድ ናና ጦርነት ትከፍታለህ አሉ። እና አላህ ምን አላቸው? ያ አዩሃ አለዚነ አመኑ፣ ያኒ ያ ረሱላላህ፣ እናንተ ያመናችሁ ሰዎች፣ ኢን ጃአኩም ፋሲቁን፣ አንድ የማይረባ ሰው መጥቶ አንድ ወሬ ከነገራችሁ፣ ፈተበየኑ፣ ረጋ ብላችሁ ጠይቁ። ያ ሰው መጥቶ ጦርነት ነው የምንከፍተው ዘካት አንሰጥም ብለዋል አለ። አሁን ምን ማድረግ አለብን? ሌላ ትልካለህ። ከዛ በኋላ እውነቱን ታውቃለህ። እና ይህ ነገር ሁላችን የምናደርገው ችኮላ ነው። ስለዚህ አላህ ስብሓነ ወተዓላ ማንኛውም ነገር ሲመጣብህ አትቸኩል ይላል።